ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ በምሳሌ ድራማ በክፍል 47 መተናል ማለት ነው። እንግዲህ በባለፈው ክፍል ብሩክ ማህሌት እግር ስር ወርቆ ቢለምናት ቢለምናት እባክሽን ክሱን አንሽልኝ፣ ቤቴንም መኪናዬንም ልሽጥና ልጄን ላሳክም ቢላትም በጭራሽ ልትሰማው አልቻለችም። እናም እንግዲህ የጭካኔን ጥግ አሳይተዋለች ማለት ነው። ከዚሽ ጋር ነው እንዴ አብሬ ስኖር የነበረው እስኪልም ድረስ ማለት ነው። እና እንግዲህ ያው ማህሌት ምሳሌ እንድትሞት ትፈልጋለች ማለት ነው። ሞገስም እንግዲህ በጣም በሚያሳዝን ሁኔታ ያው ሀብቱን እንዳለ ገፋለች ማለት ነው በእሷ ምክንያት እና በዙሪያዋ ያሉትን ሰዎች እየተበቀለቻቸው ትገኛለች ማለት ነው። ብሩክ እንግዲህ እጅጉን በጣም በሚያሳዝን ሁኔታ ሲለምናት ነበረ፣ ሲማጸናት ነበር፣ ኤፍራታን ጭምር ማለት ነው። ሲስቁና ሲሳለቁበት ነው እንግዲህ የተመለከትናቸው ማለት ነው። በጣም በሚያሳዝን ሁኔታ ሲስቁ ሲሳለቁበት እንግዲህ ብሩክ ላይ ያኔ በመልካሙ ጊዜ ብሩኬ ብሩኬ እንዳላሉ ሁሉ አሁን ላይ ግን እጅጉን በጣም የጭካኔን ጥግ እና በልጁ ላይ ትሙት ብለው እንግዲህ ፈርደውበትም ተመልክተናቸዋል ማለት ነው። ብሩክም እጅጉን በጣም አዘነ፣ ተከዘ። እናም እንግዲህ በሚያሳዝን ሁኔታ እንግዲህ እባክሽን እሷ እንግዲህ እያስፈራራችሁ ያለው ቤትና መኪናውን ለእኔ ስጠኝ በማለት ነው። ካለበለዚያ ግን እከሳለሁ ስትለው ነበረ። እሱም ደግሞ ብሩክም ይሄ እንግዲህ ሊሆን የማይችል ነው ሲላትም ነበረ። ሞገስም እንግዲህ ብሩክ ልጁ አንድ ነገር ትሁንና አንቺ እዚሽ ምድር ላይ ልትኖሪ አትችይም፣ በህይወት አትኖሪም በማለት ቢላትም ጭራሽ ልትሰማቸው አልቻለችም። ያም እንግዲህ በዛ በጨካኙ በዝና እንግዲህ ድፍረትን ተሞልታለች። በፊትም ክፉና መጥፎ ነበረች። አሁንም ደግሞ በክፋቷ ላይ ክፋት ጨምራ እንግዲህ እንደ ሰውም እየቆጠረቻቸው አይደለም ማለት ነው። እናም እንግዲህ ቤትና መኪናውን ለእኔ ካልሰጠኸኝ እከሳለሁ ብላ ነበር የምታስፈራራው ማለት ነው። ያው ክስ እንግዲህ ክስ መስርታበታለች ማህሌት ማለት ነው ብሩክ ላይ በጣም በሚያሳዝን ሁኔታ እንግዲህ ዝና ባላት መሰረት ነው ክሰሽው ብሎ ነበር የደወለላት ማለት ነው። ቤትና መኪናው የራስሽ እንዲሆን ከፈለግሽ ብሩክን መክሰስ አለብሽ ነበር የተባለችው ማለት ነው። እሱ ባላት መሰረት እንግዲህ እሺ እሺ እያለች እንግዲህ የሚላትን ነገር እየተገበረች ትገኛለች ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ ብሩክም በጣም ተስፋ ቆርጦ እንግዲህ ውስጡ እጅጉን በጣም እያለቀሰም እንግዲህ ተመልክተነዋል ማለት ነው። ሞገስ እንግዲህ የእርቃን ፎቶ የማህሌትን ይዞባት ነበረ። እንግዲህ እሱን ምትከስሽ ከሆነ እለቅብሻለሁ ሲላት ነበር። አይለቅም በማለት ያኔ መልቀቅ ቢፈልግ ኖሮ ሀብቱን ሳዘርፈው ወይንም ሀብቱን ሳሲዝበት ነበረ እንግዲህ ሊለቀው የሚችለው አይለቅም፣ አውቆ እኔን ሊያስፈራራ ነው በማለት ነበር ያሰበችው። እናም እንግዲህ ሞገስ የእርቃን ፎቶዋን ለቆት እንግዲህ እጅጉን በጣም መውጫ መግቢያ አታ ሰው ሲስቅባትና ሲሳለቅባት አጎቷም ደውሎ ከዚህ በኋላ አንቺ የኛ ቤተሰብ አይደለሽም፣ ላይሽም ሆነ ድምፅሽን ልሰማ አልፈልግም በማለት እንግዲህ ሙልጭ አድርጎ ተቆጥቷትም እንግዲህ ስልክም ዘግታ ተመልክተናታል። እንግዲህ እሷ በጣም በሚያሳዝን ሁኔታ ራሴን ማጥፋት አለኝ ስትል ነበር። ኤፍራታ በጣም በሚያሳዝን ሁኔታ ማህሌት ራሷን እንድታጠፋ እንግዲህ ስትገፋት ነበረ። እኔ አንቺን ቢያደርገኝ ማንም ሰው ሲስቅብኝ ሲሳለቅብኝ አልፈልግም፣ ወይ ከሀገር ብን ብዬ ነው የምጠፋው፣ ወይንም ደግሞ ራሴን ሲጥ አድርጌ ነው የምገለው እያለቻት እጅጉን በጣም በሚገርም ሁኔታ እንግዲህ ሙቺ ወይንም ከሀገር ጥፊ ስትላት ነበር። ከሀገር ከጠፋውኝ እኮ ይህንን የጀመርኩትን ነገር እነሱ ያው እንደፈለጉ ሊሆኑበት እኮ ነው በማለት እንግዲህ ማህሌት ስራዋን አስታውሳለች ማለት ነው። ኤፍራታ ግን እኔ ብሆን የማደርገውን ነገር ነው እያለች እንግዲህ ወይ ለእህቷ አይሏት ወይ ደግሞ ለነዛኞቹ ወገን አይሏት ሁሌም እንግዲህ የጭካኔን ጥግ ነው ስታሳየት የነበረው እና በጣም በሚገርም ሁኔታ ማህሌትም እጅጉን በጣም አዝና አልቅሳ ሐኪም ቤት ሁሉ ገብታ እንግዲህ በጣም በሚያሳዝን ሁኔታ ሞገስ ሰራልኝ፣ መውጫ መግቢያ አሳጣኝ በማለት እንግዲህ ተመልክተናታል ማለት ነው። እኔ እኮ የሚለቀው አልመሰለኝም ጉድ ሰራኝ ሞገስ እያለች እንግዲህ ለብሩክም ተደውሎለት አንድ ነገር ብትሆን እራሷን ብታጠፋ ከዛ ከክሱ ጋር ተያይዞ አንተ ጉድህ ነው በማለትም እንግዲህ እንዴት እንደዚህ ታደርጋታለክ በማለት ኤፍራታ ለብሩክ ስደውል ነበር። ብሩክ ምንም የሚያውቀው ታሪክ አልነበረም። ባክሽን እኔ ምንም የማውቀው ታሪክ የለኝም በማለት እንግዲህ ቢመልስላትም ነገር ግን ተመካክረው ያደረጉት ነገር ነው የመሰላት ኤፍራታ ማለት ነው። ሞገስ እንግዲህ ወደ ብሩክ ጋር በመምጣት ብሩክ ሞገስን ሲጠይቀው በጭራሽ ነው ያለው። እኔ አላደረግኩኝም በጭራሽ፣ አንተ ከሆንክ ግን አቅፌ እንግዲህ ስተኛ የኖርኩትን ገላ እንዲህ አደባባይ ላይ ያወጣው አንተ ከሆንክ ግን እንጣላለን እያለም እባክህን እኔ አይደለሁም አሁን ላይ እንግዲህ ልጅህ እንድትታከም ከፈለግ አንድ ሀሳብ አለኝ። እሱም እንግዲህ ቅድስት በአንተ ቦታ ቅድስት መታሰር አለባት። አንተ እንግዲህ መጥሪያ የመጣልህ ከአንተ ተከሰህ ነው። ነገር ግን ቅድስት እኔ ነኝ የተኮስኩባት ትበልና አንተ ከእስር ቤት ትወጣለህ። ካለበለዛ ግን ልጅህን አይደለም በህይወት ልታገኛት ልትቀብራት እንኳን አትችልም። ስለዚህ ለልጅህ ታስፈልጋታለህ። ልጅህ እንድትታከምልህ ከፈለግ አንተ እጅ መስጠትና እስር ቤት መግባት የለብክም። ስለዚህ ቅድስት እስር ቤት ትግባ፣ እኔ ነኝ የተኮስኩበት ትበል። ያኔ አንተ ተኩሰህ እንግዲህ ካንተ ላይ ሽጉጡን ተቀብዬ ለቅድስትን የሰጠዋት ያ አሻራ ደግሞ እሷ እጅ ላይ አለና እሷ እንደተኮሰችባት ትናገር ቅድስት። ብትታሰር ግፋ ቢል 6 ወር ነው። ከዛ በፊት ግን ተሯሩጠን ማስወጣት እንችላለን እኛ። አንተ ለልጅህ መቆም አለብክ፣ ለልጅህ መኖር አለብክ፣ ልጅህን ማሳከም አለብህ ብሎ ጥሩ ሀሳብ አምጥቶለታል። ብሩህ ግን በጣም አዝኖ እኔ ቅድስትን እንዲህ ላደርጋት አልችልም። ቅድስት ማለት እኮ እናቷ ማለት ነች። የምሳሌ የሰራችበትን ደሞዟን ሁሉ ምሳሌ ትታከም ብላ ለእኔ የሰጠች ምርጥ ሰው ናት። እንዴት ነው ወደ እስር ቤት እሷን እምወረውረው? እኔማ የማይታሰብና የማይሆን ነገር ነው አለ። ግዴለህም በማለት እንግዲህ ለመነው ማለት ነው። በሀሳቡ ወደ መስማማቱ መጥቷል። ይህንን ሀሳብ ለቅድስትም ነገሯት። ቅድስት ነገሩን ከተረዳች በኋላ ለምሳሌ ከሆነ ምንም ችግር የለም እኔ ታሰራለሁ ጋሼ አለች በደስታ ማለት ነው። እናም እንግዲህ በባለፈው ክፍል እንግዲህ ዳጣ ለምን እንግዲህ ድንግልናችንን መሸጥ እንችላለን ብላም እንግዲህ እጅጉን በጣም ይህን ያክል ዳጣ ለራሱ ምሳሌ ታክማ እንድትድን በጣም አስባ ነበር። ለምን እኔና አንቺ ለሀብታሞች ለምን ራሳችን አሳልፈን ሰተን ለምን ብር አምጥተን አትታከምም ስትል ይህን ሁሉ እንግዲህ ዳጣም ይህን ሀሳብ አምጥታ ነበር። ከዛ ሀሳብ ደግሞ ይህኛው ሀሳብ እጅጉን በጣም የተሻለና የተቀደሰ ስለሆነ እኔ እታሰራለሁ በማለት እንግዲህ ቅድስት በእስሩ ተስማምታለች ማለት ነው። ብሩክ ባይዋጥለትም እንግዲህ ያለው አማራጭ አሁን ላይ ወደ መስማማቱ ነው እና እሱንም በሞገስ ግፊትና ኃይል ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሉን like እና share፣ subscribe ማድረጋችሁን አትርሱ። አበረታቱኝ ማለት ነው። እናም እንግዲህ ይህንን ተመልክተናል ማለት ነው። የምሳሌ ድራማ አሁንም እንግዲህ የመልካምነትን ጥግ እንዲሁም ደግሞ የክፋትነትን ጥግም አይተንበታል፣ ተመልክተንበታል ማለት ነው። በቀጣይም እንግዲህ ብዙ ነገሮችን እንማርበታለን በማለት እንግዲህ ያው ድራማው እጅጉን በጣም አስተማሪና ተወዳጅነትን በሁሉም ዘንድ አትርፎ እንግዲህ እያየነውም ሀሳብ አስተያየታችንንም እየሰጠን እንገኛለን ማለት ነው። አድማጭ ተመልካች እንግዲህ ይህንን ቻናል like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ቀጣይስ ክፍል ምን ይሆን? ቅድስት እስር ቤት ትገባ ይሆን? ማህሌት ራሴን ላጥፋ እያለች ነው። በረኪና ልጠጣ እያለች ነው። ማህሌትስ ራሷን ታጠፋ ይሆን የሚለውን እንግዲህ ወደፊት አብረን የምናይ ይሆናል ማለት ነው። ለዛሬ ግን የክፍል 47 እዚህ ላይ ተጠናቋል ማለት ነው። በቀጣይ ክፍል እስክንገናኝ bye bye።